ሁለት ጊዜ ነው ሶስት ጊዜ ከሞት አድኖኛል። ኤርሚ ቁጣህን እንወደዋለን ብላችሁ ትሉ የኔ ቁጣ አይደለም። የኔን ቁጣማ ምን ትወደዋለህ? እኔ ልሰብርህ እችላለሁ። የኔ የስጋዬ ቁጣ ማለት ነው። ልሰብርህ እችላለሁ። You don't know። የኔ ቁጣ የኔ ንግግር ብዙ ሰውን አስቀይሟል። እንደሚያስቀይምም አውቃለሁ። ግን እግዚአብሔር መንፈስ ቅዱስ ግን የዛን ቀን እንዴት እንደነካኝ ነው እኔ የማውቀው። አሁን አሁን ሲገባኝ ማለት ነው። እና ስለ ጌታ ስለ ኢየሱስ ክርስቶስ እንድናገር እንድመሰክር አፌ ዝም አይልም። እግዚአብሔር ሁለት ጊዜ ነው ሶስት ጊዜ ከሞት አድኖኛል። ከእስላሞችም ከኦርቶዶክሶችም እጅ ሊገድሉኝ መጥተው፣ በሕያው አምላክ በእግዚአብሔር ፊት የምነግራችሁ ማለት ነው። ሊገድሉኝ መጥተው እና የሙሉ ወንጌል ቤተክርስቲያን ለእኔ ባለውለታዬ ናት። ኢየሱስን ያስተዋወቀችኝ በነቢዩ በኤልያስ ስብከት ኢየሱስ ክርስቶስ ጌታዬን ያስተዋወቀችኝ ቤተክርስቲያን ናት። እጅግ ከተጠቀምኩባቸው አብያተ ክርስቲያናት አንዷ ናት። ሌሎችም ንብረት አምባ ቃለ ሕይወት፣ ወንጌል ብርሃን ፓስተር ዳንኤል ጋር፣ እንጦጦ መካነ ኢየሱስም መሰረተ ክርስቶስም እንደዚሁ ፋሲካ ዳር ይሄድ ነበር። ግን የሙሉ ወንጌል ቤተክርስቲያን ለእኔ እነሱ አያውቁም፣ ማናቸውም አያውቁም፣ ይሄንን ማናቸውም አያውቁም። ወንጌላዊ መድን ወደ መጨረሻ አካባቢ ላይ ተገናኝተን ጸልዮልኛል። አያስታውሰኝም፣ እኔ ግን አውቃለሁ። እነ ጋሽ ሙላት አሁን ፓስተር ሆኗል። እሱ አንዴ ተገናኝተናል፣ አየር ጤና ማለት ነው። ላያስተውሉኝ ይችላሉ። አሁን ወፍሬ ያለው ምናምን ነገር ማለት ነው። እና የቀጠናው ማነው የአጠቃላይ ሙሉ ወንጌል ቤተክርስቲያን ከዛም እኔ ጉባኤ እግዚአብሔር በነበርኩበት ሰዓት ላይ በውስጤ ያለውን ጥቂት ጭላንጭል ነገር አይተው የጨው በረንዳ የአብያተ ክርስቲያናት ህብረት የአዳር ፕሮግራም እህቴ መዓዛን የምታውቋት ከእሷም እህት ጋር የቤተክርስቲያን እህት ናት፣ አገልጋይ ነች። ባለቤቷ ልጆቿ በጣም የተባረኩ ልጆች አሁን ዛሬ ማለት ዶክተር ናት ጳውሎስ ሆስፒታል ላይ የእሷ ልጅ አዳር ፕሮግራም ላይ ጋብዘውኝ የኢትዮጵያ ወንጌላውያን ቤተክርስቲያናት ህብረት ነው ለመጀመሪያ ጊዜ አገልግሎት ያገለገልኩት አዳር ፕሮግራም ጠርተውኝ፣ ሙሉ ወንጌሎች ናቸው ጠርተውኝ፣ ሌሎች አብያተ ክርስቲያናትም ቢኖሩ እነ ቤተል ምናምን ነገር ሁሉ መካነ ኢየሱስ ሌሎችም አሉ እና ጠርተውኝ ያገለገልኩት ዘፍጥረት መጽሐፍ ምዕራፍ 35 ነበር። በብዙ እንባ በብዙ ክብር አዳር ፕሮግራም ስለነበረ የነበረውን ነገር እዛ የነበሩ እናቶችና ወንድሞች እህቶች ያውቃሉ። እና ለካ እናንተ ኢየሱስ ሲነካ እንዴት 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 ያደርጋል፣ እንዴት ያደርጋል። በጣም ጌታዬ ለዘላለም ስሙ ይባረክ። እና በብዙ እያበረታቱኝ ጸለዩልኝ፣ እጆቻቸውን ጭነው አልኩ። የዘመኔን ቁጥር ባረኩ፣ በጸጋ ላይ ጸጋን ይስጥ ብለው አይቻቸው ማላቃቸው እህቶችና እናቶች ከመካነ ኢየሱስ፣ ከሙሉ ወንጌል፣ ከቃለ ሕይወት፣ ከገነት church እዛ ማነው አጣና ተራ ያሉት ተጠራርተው እዛ ጨው በረንዳ አንድ ህብረት አለ። እህት መዓዛ እሷ ቤት ማለት ነው። እና ለእግዚአብሔር ክብር ይሁን። ከዛም በጣም የሚገርማችሁ ዛሬ እንደዚህ ከማገልገሌ በፊት የኔዋ ራሱ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን መድረክ ሳሰጠኝ በፊት የኢትዮጵያ ሙሉ ወንጌል ቤተክርስቲያን ነች መድረክ የከፈተችልኝ። ሱሉልታ ሙሉ ወንጌል ቤተክርስቲያን የመጀመሪያ ፓስተር አለማየሁ እሱ ጋበዘኝ። ከዛ የሞቢል አጥቢያ ሙሉ ወንጌል ቤተክርስቲያን አዳር ፕሮግራም ጸሎት ወንጌላዊት ሊያ እዚህ እንደምትኖር አስባለሁ። ሊያዬ ሊያ ተሾመ ያው ምስክር ናት። ራሄል ተሾመ ወንድሙ እህቷ እና ወንጌላዊ በለጠ ያሉበት ማለት ነው። ሙሉ ወንጌል እደግመዋለሁ። የኢትዮጵያ ሙሉ ወንጌል ቤተክርስቲያን እኔ የዳንኩበትን እውነት የዛን ቀን ኤግዚቢሽን ማዕከል ባዘጋጃችሁት ኮንፈረንስ ይሄም የምታዩት አሁን እንደዚህ ድንቡሽቡሽ ብሎ አግብቼ ምን ብዬ ነው። በአስማት የቆምኩ ፓስታ ነበር የምመስለው። ልብሴ ላም አኝካ የተፋችው እስኪመስል ድረስ ብታገኘኝ ሰላም አትለኝም። በቃ ቆንጅዬ የገጠር ባላገር ልጅ የነበርኩ ማለት ነው። ለካ እግዚአብሔር የዘላለም ሐሳቡ ይፈጸም ዘንድ ከብቶች እረኝነት ቦታ ሆኜ ጠይቀው የነበረው እግዚአብሔር አገሩ የት ነው ብዬ የምለውን ጌታ አገሩ አድርጎኝ በእኔ ውስጥ እንዲኖር ሙሉ ወንጌል ይህንን የተባረከ ቅዱስ የእግዚአብሔርን ቃል ኮንፈረንስ አዘጋጅታ የዛን ቀን ያዘጋጁት ኮንፈረንስ ሌላ ትውልድ ጌታን ይቀበል አይቀበል አላውቅም። እኔ በእንባ ወጣሁኝ። ግን የኢትዮጵያ ሙሉ ወንጌል ቤተክርስቲያን ያዘጋጀችው የአገልግሎቷ ፍሬ ነኝ። ጌታን የተቀበልኩት ጉባኤ እግዚአብሔር ቢሆንም የዛን ቀን በእንባ እያለቀስኩ ባልወጣ ኖሮ እዛው ጌታን እንደምቀበል ተስፋ አደረግ ነበር። ብዙም ሳልቆይ ነው ጌታ የተቀበልኩትና ሙሉ ወንጌል ቤተክርስቲያን ሌሎቹ አልሰሩም እያልኩ አይደለም፣ እንደዛ እንዳይሰማችሁ። በኢትዮጵያ ውስጥ ለዚህ ለወንጌል ስርጭትና ለወንጌል አገልግሎት በእኔ መረዳት ብዙ መድረኮቿን ከፍታልኝ አገልግያለሁ። እስከ ጨፌ ዶንሳ ሙሉ ወንጌል ቤተክርስቲያን ድረስ ማለት ነው። ኦሮሚያና አማራ ክልል ላይ ያለ ጨፌ ዶንሳ የምታውቁት እዛ ድረስ ትልቅ ኮንፈረንስ ተዘጋጅቶ ገበሬው ከተሜው አልቀረም እና እዛ ድረስ ሄጄ ለ5 ተከታታይ ቀናቶች አገልግያለሁ። በየክፍለ ሀገሩ የሙሉ ወንጌል ቤተክርስቲያን በእውነት የትም ሳታቀኝ በመዝገቧ ላይ ሳልመዘገብ እንዲህ አይነትን ለካ የእግዚአብሔርን የመንፈሱን መገኘት የሚያሸቱ አገልጋዮች አሉ፣ በደንብ የሚገባቸው ማለት ነው። የሌሎቹ አብያተ ክርስቲያናት ውስጥ ያሉት እንደዚያ አያደርጉም እያልኩ አይደለም። በቀና ልብ ስሙኝ ወንድሞች እናቶች፣ ግን በደንብ ያሸታሉ። የእግዚአብሔር ክብር አንተ ላይ አለ እና አይዞ በርታ ብለው ቀኝ እጃቸውን ጭነው የጸለዩልኝ እናቶች እዛ አዳር ፕሮግራም ላይ የጸሎት ዶፍ ነው ያዘነቡብኝ ማለት ትችላለህ። ጸሎቱ ሰርቶብሃል ብለህ ብትለኝ በጣም እና ሙሉ ወንጌል የኔ ቤቴ ናት ብዬ ብል ማጋነን አይደለም። እና እስከ ዛሬ ድረስ ለአብያተ ክርስቲያናት ብዙ ጥያቄዎች ቀርበውልኝ ነበረ በዚህ social media ላይ እንዲህና እንደዚህ ብለው አንዳንድ ቸርቾች ሊዘጉ ነው፣ አንዳንድ ቸርቾች ዕዳ አለባቸው ምናምን ነገር ብለው ሲሉ ታውቃላችሁ። እስካሁን ለአንዳንድ አገልጋይ ወንድሞችና እህቶች፣ ለአንዳንድ እህቶችና ወንድሞች እገዛን ለማድረግ የ fundraise ጥያቄ ማነው? አዎ እንደዚህ አድርገናል። እና እኔም በታመምኩ ሰዓት ላይ በዚህ በቫይረስ፣ sorry ቫይረሱ ነርቡ በሽታ በታመምኩ ሰዓት ላይ ይሄ የገንዘብ መሰባሰብ ተደርጓል በዶክተር ሻውል ቤት፣ ወንድሞችና እህቶች በሙሉ የምታውቁት ማለት ነው። ጌታ ኢየሱስ ክርስቶስ ፍጹም ነፃ ፍጹም ነፃ አድርጎኝ አሁን 100% ነርቡ በሽታ ከኔ ላይ disappear ሆኗል። በእነዚህ ሁሉ 10ና 11 ወራቶች ባለ ሕክምና ማለት ነው። በሌላ ቀን በደንብ አወራችኋለሁ ከፈለጋችሁ በመረጃ በመረጃ እያንዳንዱን ሰንጄ ይዤ ማለት ነው። ጌታ ታምራትን አድርጎልኛል። ከፍተኛ ሕክምና ነው የተደረገው፣ ቀላል አይደለም። እና ይህን የገንዘብ እገዛ በዛን ጊዜ ተደርጓል ማለት ነው። በቤተ ክርስቲያን ደረጃ ግን ጠይቄ አላቅም። እና ዶክተር ሻውል በጣም መወደው ወንድሜ በባለፈው አወራኝ። የሐረር ሙሉ ወንጌል ቤተክርስቲያን ፓስተሮችም ፓስተር አንድዬ ጋር ተደዋውለን ነበር። እሱ ሲደውል እኔ ታጣሁትኝ፣ እሱም ሲደውል እኔ ደግሞ ተኝቼ ነበር። ግን message ኡ በአጠቃላይ I think ጽፎልኛልም፣ እኔም የተወሰነ voice record መልሼለታለሁ። Message ኡን የግድ ከእሱ ጋር ሰዓቱ ተገጣጥሞልን ባንገናኝም ፓስተር አንድዬ ነግሮኛል። እና በዶክተር ሻውል በኩል በደንብ ግልጽ ስላደረጉት ዶክተር እንደው ምን አልኩትኝ እዚሁ ስላለ በቃል አንተ ይንገሩና ሙሉ ወንጌል ቤተክርስቲያን ለምትለው ነገር ሁሉ እኔ እዛለሁኝ። እና የሸንኮር ሙሉ ወንጌል ቤተክርስቲያን እንግዲህ ህንፃ ስራ ጀምረው finishing ወይ ደግሞ የተወሰነ ድረስ ሄደውታል። ገና ያላለቀ ነገር አለ። ስለዚህ የገንዘብ እገዛ ጠይቀውናል። እኔ ሙሉ ጊዜ አገልጋይ ነኝ። ምንም የምከፈለው ደሞዝ የለኝም። ግን እግዚአብሔር በታምራት የሚያኖረኝ ሰው ነኝ። ከዛው ካለኝ ላይ የኔም የአቅሜን አደርጋለሁኝ። የምትወዱኝ ወንድሞችና እህቶች ኤርሚ በረከታችን ነህ ብላችሁ ካላችሁኝ ይሄ ሰው ይሄ እረኛ በረከት እንዲሆን እግዚአብሔር በምሕረቱ ባለጠጋ ስለሆነ እናንተን በወደደበት መውደድ እኔን ወዶኝ፣ እናንተን በማረበት ምሕረት እኔን ምሮኝ፣ እናንተን ባዳነበት ጸጋ እኔን አድኖኛል። እኔን እንዲያድነኝ እኔን እንዲምረኝ የእሱን መውደድ የእሱን ጸጋ የእሱን ምሕረት የነገረችኝ ሙሉ ወንጌል ቤተክርስቲያን ናትና አብረን ቆመን የሸንኮር ሙሉ ወንጌል ቤተክርስቲያን አጥቢያ እሷ የጠየቀችንን ጥያቄ አብረን እንድናደርግ በጌታ ፍቅር እለምናችኋለሁ። በጌታ ፍቅር። ስለዚህ ቅዳሜ በሚኖረን ፕሮግራም ቅድም ዶክተርዬ እንዳለው መጋቢ ጻድቁ አብዶ ይገኛሉ። ፓስተር ዳኒ ዘማሪ ዳንኤል አምደሚካኤል ይገኛል።
ከዛው ከሸንኮር ሙሉ ወንጌል ያሉ ቅድም ስማቸውን የጠራቸው የተከበሩ እግዚአብሔር ሰዎች አሉ። እኔ አላቃቸውም፣ በፎቶ ብቻ ዶክተር አስተዋውቆኛል። ፓስተር አንድዬን አውቀዋለሁ፣ ያው በሚዲያም ላይ ከዚህ በፊት ዶክተር ሻውል ጋር ተዋውቀናል። እና ለመጀመሪያ ጊዜ ነው ቤተክርስቲያን ለጠየቀችን ጥያቄ መልስ ለመስጠት አብሬ ቆማለሁ ብዬ አልኩትኝ። እና ጌታ እግዚአብሔር ይረዳናል። ወንድሞችና እህቶች ልባችሁን አዘጋጁና በብዙ በጥቂቱ እንደውም መቼ ሙሉ ወንጌልን አንተን ውለታዋን አናቅም አንተ እንደምትለው አይደለም ብላችሁ ብትሉ በቃ እኔ እንደዛም እንደማትሉ አውቃለሁ። ግን ይሄ ፊታችሁ የሚያገለግል ሰው ከገጠሪቱ ኢትዮጵያ ከብቶች ከሚጠብቅበት ቦታ ወደ አዲስ አበባ መጥቶ እና ኦርቶዶክስ ቤተክርስቲያን ደጅ ጠናት ይጠና የነበረ፣ ግን ደግሞ አንዳንዴ ሲሰጡት ቅዳሴ ይቀድስ የነበረ፣ በሙሉ ተቀብለው ቢሆን ኖሮ እዛ ሰሞነኛ ሆኜ ልቀድስ የተዘጋጀው ከገጠሪቱ ኢትዮጵያ የመጣሁኝ ይህንን እረኛ አግኝታ ስለ ነቢዩ ኤልያስ ነግራው ወደ ኢየሱስ ያመጣችው በጣም የተወደደች የክርስቶስ ቤተክርስቲያን ናት ሙሉ ወንጌል። እና አብረን እንድንቆም እኔም የዶክተርዬን ጥሪ በጣም አጽንኦ ሰጥቼ መናገር እፈልጋለሁ። ስላስረዘምኩ በጣም ይቅርታ። እወዳችኋለሁ የእግዚአብሔር ወንዶችና ሴቶች ልጆች በየትኛውም አብያተ ክርስቲያናት ውስጥ ያላችሁ ማለት ነው። አሁን ስማቸውን ጠርቼ አልጨርስም። በየትኛውም አብያተ ክርስቲያናት ውስጥ ያላችሁ በክርስቶስ ኢየሱስ የወንጌል ብርሃን የበራላችሁ፣ ጌታ ኢየሱስ ይህንን መዳንን የሰጣችሁ፣ በጌታ ደም በጌታ የተገናኘኋችሁ ያገኘኋችሁ ያገኛችሁኝ እህቶቼና ወንድሞቼ የብርሃን ልጆች I love you፣ በጣም ወዳችኋለሁ። ደግሜ እናገራለሁ። ሰው ነኝና እንደ ማንኛውም እደክማለሁ፣ ስህተትን እናገራለሁ፣ ድፍረትን እናገራለሁ፣ ባለማወቅ እናገራለሁ። በአንዳንዴ ማወቄም እንደዚህ የማጠፋው ጥፋት አለኝ፣ እሱን አስተካክላለሁኝ። ደግሞ እንዳስተካክልም የተባረኩ ወንድሞች መካሪዎች እዚህ ያሉ በሙሉ ማለት እችላለሁ። ግን ዶክተርዬ መጀመሪያ እነ ፓስተር ታሬን መጀመሪያ ስላገኘኋቸው፣ እነ ናትሻ ናቲ ወንጌላዊ ናቲ ስላገኘኋቸው፣ እነ ፓስተር አላዛር፣ በጣም ብዙዎች ወንድሞችና እህቶች እዚህ ውስጥ ማቃችሁ እንኳን ማለት ነው ከኢትዮጵያ፣ ከአሜሪካ፣ ከካናዳ፣ ከአውሮፓ፣ እንደዚሁም ከካናዳ አብያተ ክርስቲያናት፣ ከአውሮፓ አብያተ ክርስቲያናት መሪዎች ሁሉ የደወላችሁልኝ I love you፣ እወዳችኋለሁ፣ ይሄን በዚህኛው ቀጥል ምናምን ነገር ያላችሁኝ ሰዎች እግዚአብሔር ዘመናችሁን ይባርክ። እዚህ አብራችሁ የምታገለግሉ ወንድሞችና እህቶችም አብረን የምናገለግል እግዚአብሔር ዘመናችሁን ይባርክ። በጣም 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 እናንተን ሳይ በጣም ደስ ይለኛል። ከየት እንደተነሳው አውቃለሁ። አሁን እዚህ ለመድረሴ ምንህን ያደረሰው ብላችሁ ብትሉኝ እውቀቴ አይደለም፣ ትምህርቴ አይደለም። ደግሜ ደጋግሜ ነግሬያችኋለሁ። ማንም ሊናገር ቢወድ ይናገር። እኔ ግን ለእግዚአብሔር ክብር ነው የምናገረው። ዘር ትውልዴ እንትና ነው፣ የእንትና ሰውዬ የእንትና ልጅ ተብሎ ሊታወቅ ከማይችልበት ቦታ የተወለድኩበት አርሲ ክፍለ ሀገር አርባ ጉጉ አውራጃ ውስጥ ጫካ ደን የበዛበት፣ መኪና ለማየት ምናልባት የቅርብ ብለን የምንለው የአንድ ሰዓት ከምናምን ነገር መንገድ ሄደን እንደው በትንሿ ስትመጣ የድሮዋ ላንድሮቨር የምትባለዋ ማለት ነው። እሱን ከሚያይበት ከዛ ዓለም ውስጥ አውጥቶ አንድ ነገር ግን አውቃለሁ፣ የጴንጤዎች አምላክ የእስራኤል አምላክ ነውና ለዘላለም ስሙ ይባረክ። አንድ ነገር አውቃለሁ፣ ለካ ጌታ ይናገራል፣ ለካ እግዚአብሔር ይናገራል። ወንድሞች እናቶች፣ የእግዚአብሔርን ድምፅ የሰማሁ ቀን እንዴት እንዳደረገኝ እንዴት እንደሆንኩኝ ልነግራችሁ አልችልም። በቃ በሩን ከፈተው፣ የምሕረቱን ብዛት በእኔ ላይ ያበዛ። ጌታዬን እሰማዋለሁ፣ በዚህ ሳይሆን በዚህ። የእግዚአብሔር ወንዶችና ሴቶች ልጆች እዚህ ያሉ በሙሉ ይሰሙታል። በጎቼ ድምፄን ይሰማሉ ይከተሉኛል ብሎ እንዳለ፣ ማን ይከተሉኛል እኔም አውቃቸዋለሁ ብሎ እንዳለ እናውቀዋለን። ለአገልግሎት ለካ ይጠራል፣ ለአገልግሎት ይጠራል። የወንጌል አገልግሎት እንዳገለግል እንደጠራኝ ለማንም ምንም ማስረዳት መከራከር አይጠበቅብኝም። ፍሬው ያሳይ፣ ኤርሚ፣ ዶክተርዬ፣ ኤፋዬ፣ ቅዱሴ፣ ዳግዬ እየተባለ ነው የምንጠራራው። ግን አንድ ነገር አውቃለሁ፣ እግዚአብሔር ሰውን ለአገልግሎት ይጠራል። አንዳንዱ እዚህ አይወራም። በውስጥ ለነ ዶክተር ሻ ነግሬያቸዋለሁ። ሁሉ ራእይ እዚህ አይወራም። ሁሉ ነገር እዚህ አይወራም። ምንድነው ዓላማ ብላችሁ የምትሉኝ ኦርቶዶክሳውያን ወንድሞቼና እህቶቼ፣ ይህን ተናግሬ ጨርሳለሁ። አስረዘምኩ፣ ይቅርታ። ሌላውን ትታችሁ ወደዚህ እውነት እንድትመለሱ ብቻ ነው ለፍጥረት ወንጌል የምሰብከው። አይሁዳውያን ወንድሞችና እህቶች በጣም ብዙዎች አላችሁ፣ በውስጥ የምጽፉልኝ ጌታ የተቀበላችሁ እግዚአብሔር ወደ መዳን የጠራችሁ፣ አንዳንዶቻችሁ ፈርታችሁ public መውጣት ያቃታችሁ በውስጥ የጸለይኩላችሁ I love you፣ እወዳችኋለሁ። አይሁዳውያን ወገኖቼ ናና የእኛ ራባይ ሁን፣ ወደ እኛ ሃይማኖት ናግባ ብላችሁ በብዙ ፍቅር የለመናችሁኝ አይሁዳውያን ወንድሞች እስራኤላውያን፣ አዎ እመጣለሁ። ከመጣሁ ግን የሺዋን ነው ይዤ የምመጣው ብዬ ስላችሁ no, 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 no፣ እሱን ትተኸው ና ነው ያላችሁኝ። እሱን ከተውኩት እኔ የሞትኩ ነኝ። እሱን ከተውኩትኝ እኔ የምናገረው ነገር እያለቀስን ነው የምንሰማው ብላችሁ ያላችሁኝ ያ የእኔ ንግግር አይደለም። በማን መንፈስ ነው የማገለግለው? በየሺዋ መንፈስ ነው የማገለግለው። የሺዋ እውነተኛው የእስራኤል አምላክና የእስራኤል እውነተኛው መሲህ ነው። ለዚህ ነው ንግግር ይጣፍጠናል ብላችሁ ስትሉ የሰባተኛ ክፍል ተማሪ ምን ንግግሩ ይጣፍጣል? በየትኛው እውቀት እንዴት አድርጎ አሰካክቶ ቃላትን ተናግሮ የመናገር ጥበብ ተብሎ ቢባል ሰዎች ተምረው እንዳገኙት በእውቀት እንዳከማቹት የለኝም። አይሁዳውያን ወገኖቼ በውስጥ ምጽፉልኝ፣ ወታደሮች የሆናችሁ ኢየሩሳሌም የምትኖሩ፣ በሌሎችም ከተማ ቴልአቪቭም አኮም ላይ ያላችሁ፣ በቤርሸባም ላይ የምትኖሩ፣ ሃይፋም የምትኖሩ በጣም ብዙዎች አይሁዳውያን ወንድሞች እናቶቼ፣ አማርኛ ቋንቋ መስማት የምትችሉ ቤተ እስራኤላውያን፣ እዚህ ያለን የእግዚአብሔር ሕዝብ በሙሉ እንወዳችኋለን። I love you፣ እንወዳችኋለን። We love you። በጣም ነው እስራኤልን የምንወደው፣ ሰውንም ሁሉ የምንወደው ማለት ነው። ስለዚህ ግን ማገለግለው በየሺዋ መንፈስ ነው። የሺዋን ጥዬ አልመጣም። አይ የሺዋን ይዘውና ካላችሁኝ ግን ምንም ችግር የለም፣ ተነጋግረን እመጣለሁ። ስመጣ እዛ እናንተ ራባይ እንደሆን ከጠራኝ መጥቼ የምሰብከው የሺዋን ነው። በቃ እሱን ጥዬ አልመጣም። እሱን የተውኩ ቀን እኔ የለውም ጠፋለሁ። እሱን ከምተው እኔ አስቀድሜ ልጥፋ፣ እሱን ከምተው ማለት ነው። ስለዚህ የሺዋው አዶን ብለን ስንል የመጽሐፉ እውነት ስለሚናገር ነው እና እንወዳችኋለን። ጌታ እግዚአብሔር ዘመናችሁን ይባርክ። ሌሎችም ወገኖች ኦርቶዶክሳውያን ጠንከር ብዬ የምናገራችሁ፣ ጠንከር ብለን የምንናገራችሁ እኔም ወንድሞቼ ከተያያዛችሁበት እውነትን ሊገልጡ የማይችሉ ስታነቧቸው ብትሉ የህይወት ታሪካችሁን ሊቀይሩ የማይችሉ በቀይ በጥቁር እስክሪብቶ የተጻፉ የሰው ታሪክ፣ ከሰው ታሪክም እኮ ብዙ የምትማረው ነገር አለ። ግን ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ እነዚህ መጽሐፍቶች አይሰጡም። በሕያው ጌታ ፊት ልንገራችሁ ወንድሞች እናቶች፣ አይሰጧችሁም። የትኞቹን መጽሐፍቶች ብታነቡ ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብ የሚሰጡ መጽሐፍቶች የሉም ከአንድ መጽሐፍ በቀር። ይሄን የገድለ አባ ጊዮርጊስ ዘጋስጫ ነው እና ገድለ ማነው አባ ጸሎተ ሚካኤል አንብቤ ሙሉውን ጨርሸዋለሁ። ወንድሞቼ ቅንጣት ያክል ነገር እናንተን ሊያስተምር የሚችል ቀርቶ አይደለም፣ የዘላለምን ሕይወት ሊሰጥ ቀርቶ አይደለም። ቅንጣት ሊጠቅም የሚችል ነገር ውስጡ የለውም። የሰው ታሪክ ነው፣ መንፈስ የለበትም። ጌታችን ግን እንደተናገረው እኔ የነገርኳችሁ ቃል መንፈስም ሕይወትም ነው ያለው 66 እስትንፋሰ እግዚአብሔር ያለባቸው የብሉይ ኪዳን 39 የአዲስ ኪዳን 27 ቅዱሳት መጽሐፍት በታመኑ በቅዱሳን ነቢያት በቅዱሳት ሐዋርያት የሁላችን ጌታ በሆነው በኢየሱስ ክርስቶስ የተነገረ ከአብ እየሰማ የነገረን የእግዚአብሔር ልጅ የዳዊት ልጅ ትምህርቱ፣ ተግሳጹ፣ ምክሩ፣ ሰውን መውደዱ፣ ጸጋው፣ ምሕረቱ እዚህ ተጽፏል። በታመኑ አገልጋዮች በማይቀዣብሩ በእግዚአብሔር መንፈስ ተመርተው የጻፉ በስሜት ሳይሆን በነገር ላይ በተመሰረተ ሳይሆን ራሳቸው በመንፈስ ቅዱስ መንፈስ ቅዱስ guide እያደረጋቸው የጻፉ የአዲስ ኪዳን አገልጋዮች አሉ። 27 ቅዱሳት መጽሐፍት የተጻፉት ከዛ ውስጥ ከግማሽ በላይ የሚሆነው በቅዱስ ጳውሎስ ነው የተጻፈው። እሱን ስታነቡት ወንድሞች እናቶች ንጹሕ ውሃ ነው የምትጠጡት። የእግዚአብሔር ልጅን አዳኝነቱን፣ ጌትነቱን፣ አምላክነቱን፣ በጎነቱን፣ ምሕረቱን፣ ፍቅሩ ለእኛ ሲል የሆነው ቤዛነቱ እዚህ ተጽፏል። በስሙ ብታምኑ የምታገኙበትን የኃጢአት ይቅርታ እዚህ ተጽፏል። የሰይጣን መሸነፍ፣ የእግዚአብሔር ልጅ አሸናፊነት፣ አንተ በእግዚአብሔር ልጅ ስታምን ደግሞ እንዴት አሸናፊ እንደምትሆን ስምህ በሕይወት መጽሐፍ እንዴት እንደሚጻፍ እነዚህ አባቶች ጽፈዋል። ስለዚህ ከነዚህ መጽሐፍቶች ራቁ፣ ወደዚህ መጽሐፍት ነው። እግዚአብሔር ያለውን ምክር፣ ያለውን ፍቅር፣ ያለውን ሰው መውደድ ሁሉን ነገር የነገረን በዚህ ቃል ላይ ነው። በመጀመሪያ እስኪ ይህንን ኑረው ለዚህ ቃል ምላሽ ስጡ። ጌታ እግዚአብሔር ዘመናችሁን ይባርክ። ቅዳሜ በሚኖረው ፕሮግራም ዶክተር ሻውል ቤት እንደው በጌታ ፍቅር ልለምናችሁ፣ ቅዱስዬም live እንዳትገባ፣ ኤፍዬም live እንዳገባ፣ ማሜም አለ live እንዳገባ፣ እንዳልክዬም please በጌታ ልለምናችሁ። I know ፕሮግራሙ ላይ ሁላችንም ተራ በተራ እየወረድን ከ guest ም ላይ አባቶችን አስቀምጠን መናገር ያለብን ነገር አድርገን እዚህ ያለን ወገኖች የሸንኮር ሙሉ ወንጌል ቤተክርስቲያን የጠየቀችንን አቅማችን በፈቀደ ለመጀመሪያ ጊዜ ለቤተክርስቲያን እንደዚህ አይነት ጥሪ ቀርቦ ምላሽ ሰጥተን አላቅም። እኔ በግሌ አላቅም። ሌሎች እንኳን ዶክተር ሻውል እንኳን ደጋግሞ አድርጓል። ሰዓቱን ይነግረናል ዶክተር አሁን በአሜሪካ ሰዓት ወይ በኢትዮጵያ ሰዓት አቆጣጠር መቼ እንደሆነ ይነግረናል። እንወዳችኋለን። አብረን የጌታን ስራ እየሰራን ያለው ተባረኩ። ዶክተር ስላስረዘምኩ በጣም ይቅርታ። ሙሉ ወንጌልን ስታነሳብኝ ብዙ ነገር ስላለኝ ከዛ ልጀምር ብዬ ነው። ተባረክልኝ። Sorry ስላስረዘምኩ።
በጣም እኔ ኤርሚዬ personally በቃ እባርካለሁ፣ እንደ ወዳጅም አመሰግናለሁ። በእውነት ለእኔ በጣም ልቤ ውስጥ ካለ ትልቅ ትልቅ ነገር ፕሮጀክት ይሄ አንዱ ነው። በቃ እኔ ስትናገር በቃ በእውነት ውስጤ እንትን ይል ነበር። በቃ የተለየ ነገር ነበር የሚሰማኝ እና ለሐረር ሙሉ ወንጌል እኔ በምናመልክበት ጊዜ እዛ ጌታን የኋላ ወንበር ላይ የምቀመጥ ሰው ነበር። በጣም የተፈራ የተከበረ ቦታ ነው እና ዛሬ ግን በቃ ለዚህ ቤተክርስቲያን መገኘት መቻሌ እኔ በህይወቴ ውስጥ ከማደርጋቸው ትልቅ ነገሮች ጌታ በቃ አደረገ በህይወቴ የሰራብኝ ከምላቸው ነገሮች ውስጥ ነው የሚሆነው። በጣም የምወደው ህዝብ ነው። በጣም የጠቀመን ህዝብ ነው። ሀብታም መሆን ይችሉ ነበር። በጣም ብዙ ገንዘብ መሰብሰብ ይችሉ ነበር። ግን እነሱ እንደዛ አላደረጉም። በጣም አላደረጉም። ድሃ አገልጋይ ሀብታም ምዕመን ያፈራ፣ በዓለም ሁሉ ላይ እንዲበተን ያደረገ ቤተክርስቲያን እና በጣም ስትናገር እኔ ልቤ በጣም ነው እንትን ያደረገው እና ሀሴት ያደረገው። ኤፍዬም ሄዶ አገልግሏል፣ ዳግዬም ሄዶ አገልግሏል እዛ። ሁላችሁንም አደራ እላችኋለሁ። ይሄ personal plea ነው። ይሄ ማለት እንደ ሻውል የምጠይቃችሁ ጥያቄ ነው። እንዳልክዬም ዮኒንም ደውልለታለሁ፣ ዮኒ ማኛ፣ ሁላችንም ተገኝተን ችን ቤተክርስቲያን በቃ ይህንን ህንፃ እናሰራ። እግዚአብሔር በእኛ እኔ በአንተኔ ብቻ አይደለም፣ በጊዜ ብቻ አይደለም። ይህን ፕላን ለማድረግ ረጅም ጊዜ ነው የወሰድነው እና በኢትዮጵያ ከምሽቱ 1 ሰዓት ጀምሮ ነው የሚሆነው። እዚህ በዳላስ time 11 AM ነው። እርምዬ እናንተ ትንሽ ሌሊት ነው የሚሆነው።
Alarm ሞልቼ እነቃለሁ።
አዎ፣ እነ ዳግዬ ጋር 9 AM ነው የሚሆነው። ኤፋ ጋ I think ምሽት ነው። ሁላችሁም በቃ ተገኙ እና እኔ personal ጥያቄ ነው የጠየቅኳችሁ። እንግዲህ ከሙሉ ወንጌል ከሐረር ሙሉ ወንጌሏ ጥያቄ በተጨማሪ በግል ነው እኔ plea የማደርገው። በገንዘብም በአቅምም በምችለው ሁሉ ለመሳተፍ እኔ ቆርጬ ነው ያለሁት። ጌታ ኢየሱስ ብርክ ያድርግ። ኤርሚዬ ስለሰጠኸው ምስክርነት በጣም personally አመሰግናለሁ። ተባረኩልኝ። እና እኔ ጋር እንትኑ አለ፣ ማስታወቂያውን ለጥፍ ያለው፣ እሱንም copy share በማድረግ ሰዎች ብዙ ቦታ እንዲደርስ አድርጉልኝ፣ duet አድርጉልኝ። እንግዲህ እንደዚህ personal የጠየቅኩት ጥያቄ የተወሰነ ነው እስከዛሬ ድረስ። This is my personal plea። ተባረኩ።
Thank you ዶክተር። የዚህ ብዙ አሉ፣ እነሱ እንዲናገሩ እድል ልስጥ።
ደህና እደሩልኝ።
Okay፣ ምንድነው አንዳንድ ሰዎች ጥያቄ ጠይቃችሁ ነበር። ኤልያው ማለት ምን ማለት ነው ከተባለ በዕብራይስጥ የጻፍኩት ኤልያው በአማርኛም ከጎኑ አለ። ኤልያው ማለት ኤልያስ ማለት ነው። ነቢዩ ኤልያስ ማለት ነው። እና በዚህ account እኔ ነኝ የከፈትኩት። ሌሎች ሰዎች ደግሞ ከከፈቱ እኔ የለሁበትም። ይሄ ብቻ ነው የኔ account በኤልያው ስም የከፈትኩት ማለት ነው። Prophet ኤልያስ ይላል ያደረኩትኝ ያንን የብሉይ ኪዳን ታላቁን ነቢይ በሱ ስም ነው አካውንትን የከፈትኩት። ኤልያው ማለት ኤልያስ ማለት ነው። ወንድሞችና እህቶቼ ጸጋ ይብዛላችሁ። Okay፣ ዘግይታችሁ የመጣችሁ ተናገሩ እውነቱን ብሎ የሚለው ቅድም ትንሽ ሪፖርት አድርገው እንደገና መልሰው ዘግተውታል። ግን ዶክተርዬ ቅድም ከወንድሜ መሳይ ጋራ ባላደረግኩት ነገር ነው ከሰውኝ። ያው ዶክተር ቅድም እየተናገረ ነበር፣ መልሶ እሱም እንደሚከፈት ተስፋ አለ። ግን ይሄኛው የኔ አካውንቴ ነው፣ በዚሁ ስም ነው የሚቀጥለው። ጸጋ ይብዛላችሁ። እዚህ ወንድሞች በጣም ብዙ አሉ። በጣም ይቅርታ ኤፍዬ ከአንተ ልጀምርና ቅዱስዬም አጠር አጠር አድርጋችሁ ማለት መናገር የምችሉ፣ አጠር ማለት አይደለም፣ መናገር የምትፈልጉትን ነገር መናገር ትችላላችሁ። እስከ ላይ ድረስ ተባረኩ። ኤፋይ።
ኤርሚዬ፣ እኔ ምንም የምናገረው ነገር የለም። በቃ እወዳችኋለሁ። ይሄ የስብከቴ ርዕስ እወዳችኋለሁ ነው። ጨርሻለሁ። አመሰግናለሁ።
እንዴት ነው የምትናገረው ነገር የሌለ?
እ?
ምንድን ነው ሀሳብህ?
አይ ምን ኮስኩሰ በኋላ ደግሞ እንዳትቸገር ማቆሚያው።
እንዴ አንተ ስማችንን እንኳን አጠራም እንዴ? እንዴት አይነት ነገር ነው?
ዶክተር ለካ ቅድም ሰላም አላልኩም። I'm sorry። አዎ ዶክተር፣ እኔ እኮ ቅድም ጀምሮ የገባህ መስሎኛል። ቅድም ጠርቼ ሰላም ስላልኩ ሁሉንም ዶክተርዬ ሰላም ብያለሁ። ማሜም አሁን ነው ያየሁት። ከታች ከላይ ደግሞ አንድ አለ ቀይ እንትን ነገር ያደረገ ሰውዬ ማን እንደሆነ አላውቅም። እና ሁላችሁንም ሰላም ብያለሁ። እንዴት ናችሁ? የጌታ ሰላምና ጸጋ ይብዛላችሁ።
ፈርዖን ነው የሚመስለው እኮ የፈርዖን እንትን።
ያ በሌሊት ቁርጥ የሚበላው ሰው ነው። 11 ሰዓት ላይ የተነሳ።
የፈርዖን ምልክት አናቱ ላይ አድርጎ።
ተባረክ። እሺ ኤፍዬ በቃ።
ለምንድን ነው ክፉ ደግ የምንነጋገረው ኤርሚያስ?
ሲሰጥ ታወራለህ። Mute አድርግና።
እኛ ስም አልጠራንም ኤርሚዬ፣ ስም አልጠራንም። Anyways ጌታ የተባረከ ይሁን። ዶክተርዬ ተባረክ። ኤርሚም ስለሰጠኸው የህይወት ምስክርነት በጣም በጣም ደስ ብሎኛል። እኔ በጣም ያው ታላቅ ፍቅር አለኝ ለእናት ቤተክርስቲያን፣ ለሙሉ ወንጌል፣ ቃለ ሕይወት፣ መሰረተ ክርስቶስ፣ መካነ ኢየሱስ፣ ገነት፣ Assembly of God፣ ምስጋና፣ በጣም ብዙ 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 በቃ በጣም። እና እነኚህ ብዙ ጊዜ one man leadership ላይ ያሉ ቤተክርስቲያኖች financially ም ብዙ ዋጋ ይከፍላሉ እና እኔም አለው እንግዲህ ቅዳሜ ዕለት በቻልኩት መጠን እየገባን እየወጣን አንድ ላይ እንሰራለን። በጣም ደስ ይለኛል። ያው እስከ ባብሌ ሙሉ ወንጌልም ሄጄ አይቻለሁ። ሻውልም ባለፈው እዛ እንዳገለግል አድርጓልና ሰሞኑንም ድሬዳዋ ሙሉ ወንጌል ነበርኩ። አሁንም በቅርቡ ደግሞ ድሬዳዋና ሀረር ሄዳለሁ ከወር በኋላ። እግዚአብሔር በጣም ይረዳናል እና ቅዳሜ ዕለት ሁላችሁም ቅዱሳን እንገናኝ። ዶክተር ሻውል በኢትዮጵያ ሰዓቱን ብታሳውቀን ዶክተር።
ከምሽቱ 1 ሰዓት እኮ አለ።
አዎ፣ ምሽቱ 1 ሰዓት ቅዱሴ።
ከምሽቱ 1 Nice። ብትችሉ ፓስተር ዳንኤል አምደ ሚካኤል ራሱ ቢገባ በጣም ጥሩ ነው ብዬ አስባለሁ።
ይገባል።
አዎ፣ ተባረኩ።
አለ አይደል?
አዎ፣ ፓስተር ዳኒ አለ፣ የአገልግሎት አለበት። የዛን ጊዜ ምናልባት ካልቻለ next week ላይ፣ የሚቀጥለው ሳምንት ላይ ይገባል። ግን በአሁኑ በጣም ብዙ ብዙ የምትደነቁባቸው ሰዎች አሉ እና ቅዱሴ ተባረክ፣ ኤፍዬም ተባረክልኝ ስለምትመጡ፣ ዳጊም እንዳልክዬም እንግዲህ ቃል እንዲገባልኝ እዚህ ጋር ጠይቁት።
አዎ okay፣ እንዳልክዬ እነግርሃለሁ እኔ በውስጥ ወይ በዚሁ live ላይ እና
ችግር የለውም። ቁርጥ አለ በለው አይቀርም እንዳልክ።
ምን አለ?
አይ ከ live በፊት ቁርጥ አለ በለው።
ቁርጥ አለ በለው።
የሀረር ሰንጋ አለ ይላክለታል።
እኔ የለሁበትም እንዳልክ።
እንደዛ በ live አይደለም፣ በእግሩ ሀረር ይገባል።
ያለ mic
ሐዋርያዊ ጉዞ ብሎ።
አዎ፣ mic እስኪከፍት ነው። በኋላ እንግዲህ ትችሉታላችሁ። Okay እሺ፣ thank you፣ ተባረኩ። ዳግሻ የምትለው ነገር ካለ ትችላለህ። አንተ በየትኛውም ሰዓት mic ን ክፈት። በጣም የተወደደች የእግዚአብሔር ሴት ደግሞ እዚህ ያለች ወንድሞችና እህቶች፣ ኤሊያና ራይል ነው ስሟ። አሜሪካ ሀገር የምትኖር እህት ናት። እግዚአብሔር መንፈስ ቅዱስ በሕይወቷ ላይ በጣም የሚሰራ፣ በመልክ አይቻት አላቅም፣ ማየትም አይጠበቅብኝም። ባለትዳር ናት። የተባረከች እህት ናት። ግን በቃ የአባታችን የእግዚአብሔር መንፈስ በኃይል በእሷ ላይ የሚሰራ፣ ወንጌልን ሁሉ ትሰብካለች። ደግሞ ብርቱ የሆነ የጸሎት ጉልበት እግዚአብሔር ሰጥቷታል። በውጭ ሀገርም እንደዚህ አይነት ሰው አለ ነው ያልኳትኝ እና በጣም ወዳት ሪቻ እንኳን ደህና መጣሽ። ሰላም በያቸውና የምትይው ነገር ካለ በይና ወደ የሚቀጥሉት እንሄዳለን።
ኤርሚ ተባረክ፣ እግዚአብሔር ዘመንህን ይባርከው። እኔ ያው እንደምታውቀኝ ብዙ ሚዲያ ከላይ አይደለሁም የታች፣ እናንተ ከላይ እኔ ከታች መሬት ላይ ነው ብዙ ወንጌል የምሰራው። ሁላችሁንም በጣም ወዳችኋለሁ። ዛሬ እንኳን በድፍረት የገባሁት አንድ ነገር ልል ፈልጌ ነው። ሀረር ሙሉ ወንጌል እኔም I think ውለታው አለብኝ ብዬ መናገር እችላለሁ። ዳኒ እዚህ ቢኖር ጥሩ ነበረ። ዳኒ ይልማ አለማያ ዩኒቨርሲቲ አብረን፣ እኔ ብዙ አልቆየውም፣ አንድ አመት ነበር የተማርኩት፣ ግን ዳኒ Bible study leader ነበረ እና ሀረር ሙሉ ወንጌል እየሄድን ነበረ።
እስቲ ቆይ አንዴ አንዴ፣ ስለማናምንሽ አይደለም። ወንድምነት አለ ዳንዬ? ሰሞኑን ጠፍቷል። አይ ካልሆነ እሱ ቤት ላይ ነው ዘመቻ የምንዘምተው። እሺ ወንድምነት ካለ ላክልኝ ዳንዬ። እሺ ቀጥይ እህቴ።
ዳኒ፣ አዎ፣ ዳኒ ይልማ አብረን literature Bible study ነበርን እና ያኔ ሀረር ሙሉ ወንጌል ያው አንዳንድ weekend ኦችን ሄደን የምንካፈለው እዛ ነበረ። እና በዚህ አጋጣሚ ደግሞ ዶክተርን ልደግፈው የምፈልገው ሀረር አካባቢ የተማራችሁ ተማሪዎች፣ አለማያ ዩኒቨርሲቲ የተማራችሁ ተማሪዎች በጣም ከባድ ነው እዛ አካባቢ ላይ፣ ግን ሀረር እየሄድን ነበር። ሀረር ሙሉ ወንጌል እዛ አካባቢ ያሉ ቤተክርስቲያኖች ተማሪ fellowship ን በጣም ነው የሚደግፉት፣ በጣም ማለት ነው። እና እርግጠኛ ነኝ እዛ አካባቢ የተማሩ ተማሪዎች ሁሉ የዚች ቤተክርስቲያን ባለዕዳ ናቸው ማለት እችላለሁ፣ ምዕመኖቿን ጨምሮ ማለት ነው። በተጨማሪ ደግሞ እንደ ሙሉ ወንጌል ደግሞ ያው እኔ ሙሉ ወንጌል ውስጥ ነው ተወልጄ Sunday school ያደግኩት፣ የውሃ ጥምቀት የወሰድኩት፣ የሙሉ ወንጌል ፍሬ ነኝ። በደንብ በ confidence ማወራት ቤተክርስቲያን ናት። ግን ተባረኩ ሁላችሁም። እዚህ በ confidence 24 ሰዓት ጊዜያችሁን ሰዓታችሁን ሁሉ ሰውታችሁ ይህንን ድንቅ ጌታ ስለምትመሰክሩ እነ ኤርሚ እነ ዳጊ ሁላችሁም ሁላችሁም በእውነት ብዙ ነገር መስዋዕት አድርጋችሁ ነው ይህንን ወንጌል የምትሰሩትና ምን ልላችሁ ነው፣ እዚህ ጋር እናንተ በምትሰሩት ስራ እኛ ደግሞ ታች መሬት ላይ ወንጌል ስንሰራ መሬቱን ነው የምታቀሉልን። በጣም ማለት ነው፣ በጣም ይቀልልናል። ስናገኛቸው አንዳንድ ሰዎች ከእናንተ ጋር እዚህ ሚዲያ የሰሙትን መሬት ከኛ ጋር ይጨርሳሉ እና የሚደንቅ ነገር ነው የሚሰጡን ማለት ነው። ብዙ አበሻ community ላይ ስንወጣ social ቲክቶክ ላይ እንሰማለን፣ ተናገር እውነቱን እንሰማለን፣ ትዝታውን እንሰማለን። እንዲህ ታዲያ እናንተ እዚህ መጠየቅ opportunity ያጡትን ነገር እታች ከኛ ጋር one to one deal ሲያደርጉ ይጠይቁናል፣ ያወራሉ። እና ይሄ ቀላል አይደለም፣ ይሄ ቀላል አይደለም። በጣም ብርታት ነው የሚሆነን ማለት ነው። እና ብዙ ወንጌል ስርጭት ብሳተፍም ባለፈው 2 ሳምንት የተሳተፍኩትን አይነት የወንጌል outreach አድርጌ አላቅም። ኤርሚያው አንዳንድ ቪዲዮዎች አይተሃል። በጣም ከባድ የሆነ ከዛ በኋላ view አመለካከት የተቀየረ እና በድፍረት social media ላይ መጥቼ እንደ ቤተ ክርስቲያን እንደ ግለሰብ ጥሪ ማቅረብ በቃ አለብኝ የሚል ሸክም ተሸክሜ ነው የመጣሁት። ምክንያቱም እኛ እዚህ social media ላይ tap tap copy link ማድረግ ይከብደናል በጣም። ግን መሬት ላይ ያለውን ትውልድ ስናይ generation ኑ ወዴት እየሄደ ነው፣ ዓለም ወዴት እየሄደች ነው የሚለውን ነገር ማየት በጣም ይከብዳል፣ በጣም ይከብዳል። እና ሲያትል ላይ የአመቱን LGBT community የአመቱን እንትን አድርገው ነበረ፣ ceremony ያቸውን አድርገው ነበር የአመቱን Pride Month ብለው እና እነሱ መካከል ተገኝተን ወንጌል ስንሰራ ነበረ። የሚደርስብን ነገር እንዲህ ቀላል የሚባል አይደለም። በጣም war በቃ ሲኦል ገብቶ እንደመውጣት ያህል ነው struggle ስናደርግ የነበረው። በጣም የሚገርማችሁ ከዛ መካከል ደግሞ ጌታ ነፍስ ሲሰጠን ነበረ። ራቁታቸውን ነታቸውን ሁሉ ጌታን እዛ ጋር ደግሞ ነፃ ሲወጡ እስኪያፍሩ ድረስ ጌታ በሚገርም ሁኔታ ነፍስ ሲሰጠን ነበረ እና ምን ልላችሁ ነው፣ በቃ ባገኛችሁት አጋጣሚ ሁሉ ወንጌልን ስበኩ። እናንተ social media ውን ይዛችሁታል። በተለይ ደግሞ ወንጌል ለእኛ ለክርስቲያኖች ግድ social media ላይ ወይ ወርደን የሆነ የወንጌል ስርጭት ቀን ብለን ማዘጋጀት አይጠበቅብንም። ሬስቶራንት ገብተን tip ስንሰጥ ከ tip ኣችን ጋር tract ትተን መውጣት እንችላለን። የተሳሳተ ስልኮች ስልካችን ላይ ሲመጡ ለእነሱ return ማድረግ እንችላለን። በተለያየ አጋጣሚ በጣም ብዙ opportunity አለን ወንጌልን መስበክ የምንችልበት በጣም ብዙ በጣም ብዙ። ለእርም ልብሶቻችን ወንጌል መስበክ ይችላሉ። ብዙ እያንዳንዱን opportunity ይህንን ውድ የሆነን ጌታ እያወራን ትውልድ ማምለጥ አለበት። ትናንትና ሮቤል የሚባል ልጅ ነው ሲመሰክር ነፍስ አልቀረልኝም። ምክንያቱም መሬት ላይ ያለውን reality አይቼ ነው የመጣሁት እና እግዚአብሔር እንደዚህ አይነቱን ነፍስ ደግሞ እንዲሰጠን እኛ እንውጣ እንጂ ጌታ ታማኝ ነው።
እኛ እንስራ እንጂ እሱ በስራ ላይ ነው ያለው። እና እንደ ቤተ ክርስቲያን run የምታደርጉ ሰዎች please በእናታችሁ church ኣችሁ ውስጥ evangelical group አቋቁሙ። በ group በ group እንደ አንጾኪያ ቤተ ክርስቲያን እየሸከፋችሁ ላኩ። ሚሽነሪዎችን እየሸከፋችሁ social media ላይ ስናገኝ ignore አናድርግ። ይሄ ውድ ጌታ መነገር አለበት። ትውልድ ማምለጥ አለበት። ልጆች ወልደን የምናሳድገው እዚህ community ላይ ነው። የትም ልንወስድ አንችልም። እና በጣም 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 እርሻው በጣም ሰፊ ነው። በ tap tap ም ሆነ በ copy link ም ሆነ በገንዘባችን whatever it is takes፣ ይሄ ውድ ኢየሱስ ግን መነገር አለበት። ትውልድ ማምለጥ አለበት። እየታገለን ያለነው ቀላል ነገር አይደለም ልላችሁ ነው። በጣም ተባረኩ። ሁላችሁንም የምወዳችሁ ማከብራችሁ፣ ወንጌል ይሰበክ እንጂ ከሁላችሁም ጎን ነው የምቆመው። ይሄን ውድ ኢየሱሴን አውሩት እንጂ ከእናንተ ጋር እሆናለሁ በመንፈስም በጸሎትም ባለኝ አቅም ሁሉ። እና ተባረኩ፣ በርቱ ልላችሁ እወዳለሁ።
ተባረኪ እህትዬ፣ ጸጋ ይብዛልሽ። ጌታ ስለሰጠሽ ጸጋ ስላበዛልሽ ምሕረት በጣም በጣም ደስታዬ ወደር የለው፣ ደስ ይለኛል እና ለእግዚአብሔር ክብር ይሁን። በርቺ፣ በአገልግሎትም በየትኛውም ነገር አብረንሽ ነን ያለነው። አሉ ደግሞ እንደዚሁ እንዳንቺ ያስነሳቸው ኃያላን የሆኑ ሴቶች በምድር ዙሪያ እንደዚሁም ወንድሞችም ጭምር የጌታን በጎነትና አዳኝነት እንሰብካለን። ተባረኩ። ተናገሩ እውነቱን። እንግዲህ የኔ official page ነው። የምንናገረው እውነት የትኛው ነው ከተባለ እዚሁ ሎጎ ላይ የምታዩት ከታች ያለው የብሉይ ኪዳን ታቦት ነው። ከላይ ደግሞ አዲስ ኪዳን ብሎ በሚለው ጽሑፍ መካከል ላይ የምታዩት የጌታችን የኢየሱስ ክርስቶስ ለእኛ በደልና ኃጢአት አምላክ ሰው ስግው ቃል ሰው ሆኖ በመስቀል ላይ የሞተበትን እሱን የሚያመላክት የስቅለቱ ነው። የደሙ መፍሰስ በስርየት መክደኛው በሁለቱ ኪሩብ በታቦቱ ላይ ባለው ማለት ነው። ታቦቱን ከታች ያደረኩት አውቄ ነው። እዛ ላይ ደሙ የሚፈሰው ደሙ ያለበት ታቦቱ ላይ የምታዩት የብሉይ ኪዳን ካህናት የተሰዉ የእንስሶችና የኮርማዎች፣ የፍየሎች፣ የጥጆችን ደም ይዘው ወስደው ይረጩ የነበሩት የደም መርጨት ያደርጉ የነበሩት በታቦቱ ላይ ነው አንደኛው። ስለዚህ እዚህ ታቦት ውስጥ ይሄ ታቦት ነው የጠፋው፣ ይሄ ታቦት ነው የሌለው። ምክንያቱም ኪዳኑ ስለማይፈቅድለት እዚህኛው ኪዳን ላይ ተሻግሮ ሊሰራ አልቻለም። ይህንን የአገልግሎት ስርዓት እግዚአብሔር አሻግሮታል። አሮጌና ውራጅ ብሎ ትቶታል ማለት ነው። ስለዚህ የሚሻለው ኪዳን የአዲሱ ኪዳን ነው። ስለዚህ ይህንን እውነት ነው የምንናገረው ማለት ነው። የታችኛው ታቦቱ ብሉይ ኪዳንን ሲያመላክት፣ ስቅለቱ ደግሞ አዲስ ኪዳን ነው የሚያመለክተው። ስለዚህ ብሉይና አዲስ ኪዳን ነው የምንናገረው እውነት ማለት ነው። እዚህ የተሰበሰብነው ወንድሞች እናቶች፣ ይሄ ዝም ብዬ አይደለም እንደዚህ ያደረኩትኝ፣ እግዚአብሔር እንደሰጠኝ ነው የማምነው። እና ተባረኩ የወደዳችሁ ወንድሞች፣ እዚህ በጣም የተወደዱ ወንድሞች አሉ። ጌታ እግዚአብሔር ምስክር፣ እነ ኤፍዬ፣ እነ ቅዱሴ፣ ዳጊ፣ እህቴ ሪታ፣ ወንድማችን መሐመድ፣ አሁን ለሱ ሰጠዋለሁ። ወንድማችን መሐመድ አበባው የኢትዮጵያ ሙሉ ወንጌል ቤተክርስቲያን አገልጋይ ነው። በእስልምና ሃይማኖት ላይ በጣም በከፍተኛ እየተናጠቀ የእግዚአብሔርን የመንግስቱን ወንጌል እየሰበከ ለብዙ ሙስሊሞች ወደ እግዚአብሔር መምጣት እዚህ social media ላይ ከሚሰሩ ከሚተጉ በጣም ፋና ወጊ እግዚአብሔር በዚህ ዘመን ካስነሳቸው ወንድሞች መካከል ነው። ማምዬ ስላየሁ በጣም ደስ ብሎኛል። ከላይ የተወደደ ወንድማችን እንዳልካቸው እንዳልክ እያለ ያው እዚህ በጌታ ሳይመጣ በፊት ነበረ ይሰብክ የነበረው ታውቃላችሁ። እንዳልክን ገና ጌታን ሳይቀበል በፊት officially ሳይቀበል officially ሳይጠመቅ የኢትዮጵያ ቴሌቪዥንም ላይ እየተናገረ ከዛም ደግሞ በዓለም በነበረው ድካም ውድቀት ጠጥቶም ሰክሮም መጥቶ ያወራን የነበረው ታስታውሳላችሁ። ለምንድን ነው ከኢየሱስ ውጭ ሌላ አርዕስት ያደረጋችሁት? ኑ ተመለሱና ኢየሱስን አርዕስት አድርጉ ብሎ እያንዳንዳችንን mic ዝጉ ይለናል። ሳይለንም በፊት እንዘጋለን። ኤፍኤም ሲዘጋቻለው ቅዱሴም ሁላችንም በሙሉ እዚህም ያሉ የሌሉም ወንድሞች አሁን እዚህ guest ላይ ያሉም የሌሉ ወንድሞች መጥቶ ያወራን የነበረው ኢየሱስን ነው። ስለሱ በእውነት ጌታ እግዚአብሔር ምስክር በሕይወት ዘመኔ ሁሉ ብናገር እግዚአብሔር በዛው በዓለም ውስጥ ሆኖ ሰው ሰክሮ መጥቶ ስለ ኢየሱስ ያወራል። ወንድሞች እናቶቼ፣ ያውም እኮ በነጥብ በነጥብ እኮ ነው የሚያወራው፣ በደርዝ በደርዝ ማለት ነው።
እና ደስ ብሎናል። እንዳልክዬን ደግሞ እግዚአብሔር በእግዚአብሔር ልጅ ኢየሱስ ክርስቶስ በፍቅሩ ማርኮት ወደ መንግስቱ ተጨምሮ ዛሬ ከምንወደው እጅግ ከምናከብረው የኢትዮጵያ ቤተክርስቲያን ስጦታ አድርጎ ከሰጠን ወንድም ከነቢይ ጥሌ ጋራ እዛ ያገለግላል፣ ጌታን ያመልካል። እዛውን የተጠመቀው መንፈሳዊ አባቱ ነው፣ ፓስተሩ ነው፣ ይገስጸዋል፣ ይመክረዋል። ነቢይ ጥሌ በጣም የተወደደ ወንድማችን ነው። እንዳልክዬም በዛ ስላለ በጣም ደስ ብሎናል። ክርስቲያን የሚባለው ወንድም እስራኤል ሀገር እንዳለ ይመስለኛል። ከቅርብ ጊዜ ወዲህ ነው ያወቅኩትኝ እና እግዚአብሔር ይባረክ። ለእነሱ እድል ልስጥ። ማሚዬ ዳግሻዬ በፈለግ ሰዓት ላይ ንገረኝ። ማሜ።
ሰላም ናችሁ? እንዴት ናችሁ?
ጌታ ይመስገን።
እኔ ያው ሙሉ ወንጌል ቤተክርስቲያን ሙሉ ጊዜ አገልጋይ ነኝ። ያው እንዳልከው እስልምና ላይ ነው የምሰራው እና ሙሉ ወንጌል በየገጠሩ ሄዳለሁና በጣም ብዙ ቸርቾች በዚህ ጉዳይ ላይ ይቸገራሉ። አብዛኛው ቤት በእንትን በቆርቆሮ ከላይ ከታች የሆነ ሸራ ምናምን ነው በብዛት ስትሄድ በየከተማው በየቦታው የቦታ የቤት ችግር አለ። ደግሞ እንደዚህ እስልምና የሚበዛባቸው አካባቢዎች ደግሞ አራት አምስት ጊዜ ነው የሚሰሩት እየፈረሰ። እና በየሀገሩ ያሉ በዛ የተወለዳችሁ በየሀገራችሁ አብያተ ክርስቲያናቶችን ብታስቡ ብታግዟቸው አብራችሁ ብትቆሙ የተሻለ ነው ብዬ ነው የማስበው። እኔም ያው ሙሉ ወንጌል ቤተክርስቲያን ነው የማገለግለውም የተጠመቅኩትም የተማርኩትም እዛው ነው። እንደው ከዛ በፊት ስለ ወንጌል ስራ ትንሽ መናገር እፈልጋለሁና አሁን አሁን እግዚአብሔር ፍሬ እየሰጠን እንደሆነ እያየሁ ነው። በየገጠሩ ምናምን ሲሄድ በጣም ብዙ ሙስሊሞች ናቸው ጌታን የሚያገኙት። በጣም ብዙ ሰው ነው ጌታን እያገኘ ያለው። ወንጌል በደንብ እየተሰራ ነው። በጣም ብዙ የወንጌል ሰራተኞችን አግኝተናል። እግዚአብሔርን በጣም እያመሰገንኩ ነበር ሰሞኑን እንትን ቪዲዮም ሰርቼ ነበርና በጣም ብዙ ሰው ነው ጌታን እያገኘ ያለው። የሆነ ሰዓት የሆነ ብቻ መናገር እኛ መናገር ብቻ ነው የሚመስለው፣ እየደከምን ይመስለናል። ግን ውጤቱ ቀላል አይደለም። እኔ አሁን live መግባት እስከማልችል ድረስ ስራው በጣም ሰፊ ነው። እግዚአብሔር እንዴት እንደረዳን እግዚአብሔር እንዳገዘን ሁላችሁም እዚህ tap tap copy link ታደርጉ የነበራችሁ በብዙ አቅጣጫ ታገለግሉ የነበራችሁ በጣም ብዙ ፍሬ ያላችሁ እናንተ ምናልባት ላታዩ ትችላላችሁ። እኛ ስንንቀሳቀስ ነው የምናየው። አሁን ኤርሚም ሰዎች የሚመሰክሩለት ምናምን ይኖራል። ግን እኔ አሁን ወደ ገጠርም ስለምሄድ አብያተ ክርስቲያናትም ስለምዞር ብዙዎቹ የሚመሰክሩት ሚዲያ ላይ እንደዚህ ሰምቼ ኤርሚ ጋር ሰምቼ እናንተ ጋር ሰምቼ ምናምን ነው እና በጣም ብዙ ናቸው ወደ ጌታ የመጡት እና እግዚአብሔር በስራ ላይ ነው፣ እየሰራ ነው። እናንተም እየሰራችሁ ነው፣ ውጤታማ ናችሁ። ለቤተ ክርስቲያን ያደረጋችኋትን ነገር እግዚአብሔር አይረሳም። ሰው እኮ ለመጠጥ ብሩን ያጠፋል፣ ለቁማር ብሩን ያጠፋል፣ ለሴተኛ አዳሪ ይከፍላል፣ ለመጠጥ ይከፍላል። አሁን አንዳንዱ መጠጡ ራሱ ብሩ ብዛቱ የሚከፈለው ማለት ነው ለትንሽዬ ነገር እና ሰው እንደዛ ሆኖ ራሱን ደግሞ መንገድ ላይ ሲጥል ታዩታላችሁ። ስለዚህ እግዚአብሔር ቤት ላይ ያረፈ የተሰራበት ገንዘብ በጣም በጣም ውጤታማ ነው። እግዚአብሔር ታውቃላችሁ፣ እንኳን ትንሽ ነገር አዋተን ይቅርና ምንም ሳናዋጣ አይደል እንደ በመስቀል ላይ ራሱ በከፈለው ዋጋ የዘላለም ሕይወት ያገኘ ነው። እንኳን ትንሽ ነገር አዋተን አብዝቶ አብዝቶ ነው የሚደምርልን። አንተ 1 ብር ብትሰጥ እግዚአብሔር በሚሊዮን ይቆጥረዋል። ለምን ሳትከፍል ኃጢአተኛ ሆነ ሕይወትን ከሰጠህና ሕይወት ከበዛልህ እስኪ አስበው ደግሞ ትንሽ ነገር contribute ስታደርግ፣ ትንሽ ልብን ሰጠት ስታደርገው፣ ትንሽ ወደ እሱ ጠጋ ስትል፣ ትንሽ እሱን ፈለግ ስታደርገው እግዚአብሔር ምን እንደሚያደርግ አስቡ። ሙሉ ኃጢአተኞች ለገሃነም ብቁ የነበርን ሰዎች ሕይወትን ከሰጠን ትንሽ ነገር contribute ካደረግንማ እግዚአብሔር እንዴት እንደሚሰራ አስቡት። ስለዚህ ቅዳሜ ባለው ፕሮግራም ላይ ሁላችሁም ተገኝታችሁ ቤተ ክርስቲያኗን ብታግዙ፣ ከዛም አልፎ በነገራችን ላይ እንደው ራዕይ ያላችሁ ልቡ ያላችሁ ሀረር፣ ድሬዳዋ እንደዚህ በብዛት ቤተክርስቲያን በደንብ የተሰፋፉ አይደሉም፣ ጥቂቶች ናቸው። በየቦታው ቤተክርስቲያን ትንንሽ ትንንሽ ዳሶችንም ቢሆን የሆነ ቆርቆሮ በቆርቆሮ የሆኑ ቢሆንም ቤተክርስቲያን እንዲያሰፉ በየቦታው እንዲተክሉ አብራችኋቸው ብትቆሙ ምን ይጎላል ብትሏቸው የተሻለ ነው ብዬ ነው የማስበው። ወንጌል የሚሰራው ሚዲያ ላይ ብቻ አይደለም፣ መሬትም ስላለ ማለት ነው። ስለዚህ እዚህ የዘራችሁትን ለማጨድ ወደ መሬት መውረድም ስለሚያስፈልግ አብራችሁ ብትቆሙ ጥሩ ነው ብዬ ነው የማስበው። እንግዲህ ታውቃላችሁ፣ በሙሉ ወንጌል ቤተክርስቲያን ውስጥ እኔ ሙሉ ጊዜ አገልጋይ ነኝ ብያቸዋለሁ። በጣም ብዙ ሰው ነው በየቀኑ የሚድነው። አሁንም አላቋረጠም። እንደ ድሮው አይደለም ምናምን ሊሉ ይችላሉ ብዙ ሰዎች፣ ግን አይደለም። በጣም ብዙ ሰው ነው የሚድነው። ደህንነት እናስተምራለን፣ ደቀ መዝሙር ይማራሉ። በጣም ብዙ ሰው ነው የሚድነው። ይሄ ደግሞ ነገ ተስፋ አለን። ወጣቱ እየዳነ ከሆነ ነገ ወንጌል የሚሰራ ኃይል ነው እየጨመርን የምንመጣው። ስለዚህ ማገዝ፣ አብሮ መቆም ያስፈልጋል። ማንም ሰው ገንዘብ ይዞ አይቀበርም። የሆነ building ይዞ አይቀበርም። ትቶት ነው የሚሄደው። ግን ቢሰራበት ቢያንቀሳቅሰው ጥሩ ነው ብዬ ነው የማስበው። ህይወታችንንም ጊዜያችንንም መስጠት ይኖርብናል። እኔ በጣም ደስ ብሎኛል ስላሰባችኋቸው እዛ አካባቢ ያሉትንም፣ ደግሞም ትንሽ ደግሞ ሌሎችንም አካባቢዎች ማሰብ ብንችል በጣም ቆንጆ ነው ብዬ አስባለሁ። ወሬ እንዳላበዛ ይቅርታ። ጌታ ኢየሱስ ይባርካችሁ። ስላገኟችሁ ሁላችሁንም ደስ ብሎኛል። ጌታ ዘመናችሁን ህይወታችሁን ይባርክ። ተባረኩልኝ።
ማሜ ደውልልኝ ላግኝህ።
Yeah፣ እሺ፣ ተባረኩ ወገኖች። ማሚዬ ተባረክ። ጌታ እግዚአብሔር ዘመንን ይባርክ። እግዚአብሔር በመንግስቱ ላይ ደግሞ አንድ ወንድም ጨምሮልናል። አንተንም ጌታ በአንተ ስለሚሰራው ነገር እግዚአብሔር እጅግ አድርገን እናመሰግናለን። ተባረኩ።